ነው መደመር ማለት። ቅድም ብያቸዋለሁ። አንዳንዶቻችን አመራር ተደናግረናል። እውነት ለመናገር የመጣንበት political economy ሁኔታ በዚህ መንገድ አልነበረም። ስለዚህ ከጫፍ እስከ ጫፍ ህዝቡ ያነሳው ጉዳይ ይሄን ነው። ስለዚህ ይሄን የሚመጥን አመራር ከላይ እስከታች ይዋቀራል ማለት ነው። ለዚህ ህዝቡ በሚዛናዊነት ለልማት ሲል፣ ለመልካም አስተዳደር መስፈን ሲል፣ ለፍትህ መረጋገጥ ሲል፣ ብልሹ አሰራርን ለማስወገድ ሲባል፣ አገልግሎት አሰጣጥን ለማቀላጠፍ ሲባል ተባባሪ መሆን አለበት ማለት ነው። ለዚህ ሪፎርም ተባባሪ መሆን አለበት። ስለዚህ ይሄው ጉዳይ በዝርዝር አይተን ቅድም ባልኳቸው መሰረት ምላሽ የምንሰጥበት ሁኔታ እንፈጥራለን። ቅድም ወንድሜ እንዳለው ልክ ተናግረን ተናግረን ያው ስትሄዱ ዞር ስትሉ ተንሳፎ እንዳይቀር ያላችሁት ነገር አይቀርም የሚለውን ነገር መውሰድ ነው። አሁን ባለበት ፖለቲካዊ ብቃት መመዘን አለበት ብዬ አስባለሁ። እስካሁን ያሉ ችግሮችን ስህተት ፈጽሜያለሁ፣ ስለዚህ ለፈጸምኩት ስህተት ለህዝቡ ይቅርታ ጠይቋል፣ ግለ ሂስ አንስቷል። አንዱ መግባባት ያለበት ጉዳይ አሁን ባለበት ሁኔታ ግን በተጨባጭ የአማራን ክልል ህዝብ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ጥቅሞችን ሊያረጋግጥ በሚያስችል ቁመና ትግል እያደረገ ነው ያለው። ከምንም በላይ ይሄ ለውጥ እንዲመጣ ግንባር ቀደሙ ነው። በፊት አራርነት የታገለው ብአዴን ነው። እውነት ለመናገር ይሄ የእናንተ ድርጅት ነው። ጥፋት ቢያጠፋ የአማራ ህዝብ ወኪል ነው። አነሰም አደገ ጥፋት ብናጠፋ አሁን ባለው ሀገራዊ ሁኔታ ግን ይሄ ለውጥ ከጫፍ እስከ ጫፍ አሸናፊ ሆኖ እንዲወጣ በግንባር ቀደምነት የታገለው ግን ብአዴን ነው። ብአዴን ተላጣፊ ነው። ብአዴን ችግር የነበረበት ድርጅት ነው። ብአዴን ተላላኪ ነው የሚባሉት ሁኔታ በሚዛኑ አይተን ትክክል ናቸው። አሁን ግን ይሄ ነባራዊ ሁኔታ አይፈቅድለትም። ብአዴን ወደፊት ነው እያየ ያለው። ከዚህ አኳያ ህዝቡ የሚያነሳቸው ከማንነት ጋር ተያይዞ የተነሱ ጥያቄዎችን አሁን ብአዴን አጀንዳ አድርጎ አቋም ሆኖ ህግና ስርዓትን ተከትዬ እታገላለሁ ብሎ በይፋ የአቋም መግለጫ አድርጎ የድርጅቱ ከፍተኛ አመራር ወስኗል። ይሄ ትልቅ ድል ነው። ይሄ ተወስኗል። ስለዚህ ህዝቦች በስነ ልቦና በታሪክ እኔ አማራ ነኝ ያለን ህዝብ no አንተ አማራ አይደለህም ብሎ የሚጨፈልቅ ኃይል ካለ ይሄ የአማራ ህዝብ ጥላት ነው፣ ይሄ የብሔር ብሔረሰቦች ህዝብ ጥላት ነው ብሎ ብአዴን አቋም መያዝ ጀምሯል። ሶስተኛው ከጸጥታ ጋር ተያይዞ ህግና ስርዓት እየተከበረ አይደለም የተባለው ነገር ትክክል ነው። ከአሁኑ ሰዓት ጀምሮ ህግና ስርዓት እዚህ ያለው ህዝብ ወጣት ሚዛናዊ ሀሳብ ከሰጠበት አንዱ ህግና ስርዓት አስከብሩ ነው እያላችሁ ያለው። ህግና ስርዓት ሲከበር ዜጎች በነፃነት ሀሳባቸውን ማራመድ ይችላሉ። ህግና ስርዓት ሲከበር ዜጎች ከቦታ ቦታ መንቀሳቀስ ይችላሉ። ህግና ስርዓት ሲከበር የህዝቡ የልማት ዋስትና ይረጋገጣል፣ የመልካም አስተዳደር ዋስትና ይረጋገጣል። ስለዚህ ከዚህ አኳያ በተለይ እዚህ ያለን አመራሮች፣ የጸጥታ አካላት ከዛሬ ጀምሮ ከህዝቡ ጋር በመመካከር የህዝቡን ሰላም የሚያውኩ፣ የህዝቡን ደህንነት የሚያውኩ ጉዳዮችን መልክ ማስያዝ አለብን። ይሄ ሲባል ዜጎች ሀሳባቸውን ዲሞክራሲያዊ በሆነ መንገድ መብታቸውን ህገ መንግስታዊ በሆነ መንገድ የመግለጽ መብታቸው እንደተጠበቀ ሆኖ ማለት ነው። ይሄንን የሚጻረር ነገር ሲመጣ እንደተባለው በዚህ አግባብ መስተካከል አለበት። ስለዚህ የመንግስት የታጠቀ ኃይል፣ የግል ባለንብረት በተቀናጀ መንገድ የሻውራን ከተማ ብቻ ሳይሆን አጠቃላይ the whole የአለፋን ህዝብ ሰላምና ደህንነት መጠበቅ አለበት። ይሄ የመንግስት ኃላፊነት ነው። ነገር ነው። እንግዲህ የመንግስት ተቋም እንደተባለው ዜጋው በነፃነት መንግስት ተቋም ሂዶ ተገቢውን አገልግሎት የሚያገኝበት ነው። እኛ ተቀጣሪዎች ደግሞ ከመንግስት ከህዝቡ በምናገኘው ከሚገኘው ግብር ደሞዝ የሚከፈል በትክክል ማገልገል አለብን በአቅማችን። ስለዚህ የመንግስት ተቋማት ለአገልግሎት አሰጣጥ ምቹ መሆን አለባቸው ማለት ነው። ቅድም ኢቴ ያነሳችው በዛ መንገድ የሚገለጽ ነገር ካለ መታረም አለበት። ይሄ ጊዜ ጊዜ የሚሰጠው ነገር አለ፣ ትክክልም አይደለም እና እነዚህን ነገሮች በተገቢ መንገድ ማየት ነው። ከ forged የትምህርት ማስረጃ ጋር ተያይዞ የተነሱ ነገር እሱ መረጃ ይኖራቸዋል። እንደ ክልል ሰፊ ስራ እየተሰራ ነው ያለው። ይሄ ምንድነው? ተቋማዊ በሆነ መንገድ ባለፈው አንዱ ከህዝቡ የመጣው ግፊት በየደረጃው ያለ አመራር ሲያደርግ የነበረው አባላችን አመራሩን በተጨማሪ አመራሩ civil servant ኡ በ forged በገንዘብ ዲግሪ እየተገዛ ነው፣ ዲፕሎማ እየተገዛ ነው። ስለዚህ እናት አባት 12 ዓመት 16 ዓመት አስተምሮ በአቋራጭ በገንዘብ ዲግሪ የሚገዛበት ሀገር መሆን የለበትም። ይሄን መልክ መያዝ አለበት ተብሎ መንግስት በተገቢ መንገድ ህዝቡን ጠይቋል። እንደኛ እንደ ዞን ወደ 1000 አካባቢ የሚጠጉ በዚህ መንገድ ጥቆማ የመጣባቸው አለ። ይሄ በተደራጀ መንገድ በክልል ደረጃ እየተጣራ ነው። የተዘረፉ ገንዘቦች ከፋይናንስ፣ ከእንስሳት፣ ከሌሎች ጋር ተያይዞ ያለውን ነገር እሱ በራሱ ደረጃ team ልከን ከዞን የምናጣራበት ሁኔታ እንፈጥራለን ብዬ አስባለሁ። ምንድን ነው የሚለውን ነገር ማለት ነው መጣራት አለበት። ከቤቱ የተነሳው ኦዲት መደረግ አለበት። በተለያየ መንገድ የተነሱት ጉዳዮች እሱን በተመለከተ ከፋይናንስም ከዞን እንስሳት ኤጀንሲም ሰው መጥቶ በጉዳዩን በዝርዝር እንዲያይ እንዲፈትሽ እናደርጋለን ነው። ከመንገድ ከመብራት ጋር ተያይዞ ያለው ነገር አንዳንዶቹ ያው እኛን ተገንዘቡን፣ በተለይ አሁን ከመንገድ ጋር ተያይዞ ከመብራት ጋር ተያይዞ ክልል ባለን መድረክ ቁጥር አንድ የነታደደ ጥያቄ ነው ለርዕሰ መስተዳድሩ። 2000 3000 የአማራ ክልል አመራር በተሰበሰበበት ያለፋ አመራር የሚያነሳው ቁጥር አንድ ጥያቄ የመንገድ ጥያቄ ነው፣ የመብራት ጥያቄ ነው። ስለዚህ እነዚህ ጉዳዮች አንዱ ቅድም ወንድሜ ዞን በዛ ተከፈለ ያልከው ያው ሁኔታውን መረዳት ያለብን ይመስለኛል። የዞን የመከፈል ጥያቄ በ2002 አካባቢ ነው ጥያቄ የተነሳው። የዞን አስተዳደር ጥያቄ አንስቶ ነበር በ2002። ብታምኑም ባታምኑም ይሄ ሰሜን ጎንደር ዞን የሚባለው ከ4 ሚሊዮን ሕዝብ በላይ ያለበት ዞን ነው። የመሰረተ ልማት ጥያቄ ሲመጣ የክልሉ መንግስት መሰረተ ልማትን የሚደለድለው በዞን ነው። 4 ሚሊዮን ሕዝብ ያለው ዞን አንድ ዞን፣ 400,000 ሕዝብ ያለው አካባቢ አንድ ዞን። በዚህ መንገድ የሰሜን ጎንደርን ሕዝብ ችግር አንፈታም። ስለዚህ እንደ ሕዝቡ ባህሪ ሁኔታ፣ እንደ አየር ንብረት ሁኔታ ቢያንስ ይሄ ጉዳይ መመለስ አለበት የሚል ከፍተኛ ጥያቄ እንደነበረው አስታውሳለሁ። ወረዳ ላይ ያለን እኛ ይሄ ጉዳይ ሲንከባለል ሲንከባለል ቆየ።
ያው በ2010 ተፈታ። 2010 ደግሞ የነበርንበት ሁኔታ ታውቁታላችሁ፣ ከሌላ ጋር ተደባለቀ። ስለዚህ አንዱ በጣም ያጣ ነው ከመሰረተ ልማት ዝርጋታ ጋር ተያይዞ 4 ሚሊዮን ህዝብ በአንድ ዞን አጭቀን እስካሁን ለ27 ዓመታት በመቆየታችን ነው የሰሜን ጎንደር ህዝብ የተጎዳው። ይሄን በመሬቱ ማየት አለብን። ሰሜን ጎንደር ከሶስት ሆነ። ያው ደቡብ ጎንደር ታውቁታላችሁ፣ በደርግ ጊዜ ተከፍሏል። ያው ጎንደር ጎንደር ነው፣ ስነ ልቦናው ጎንደር ነው።